Set piece again, set piece again, ኦሌ ኦሌ። አንድ የአርሰናል ደጋፊ ማን over እንዳይደሰት ትርፌን መለጠፍ ሊያስደስታችሁ አይገባም። ስድስቴ ፕሪሚየር ሊግ ላይ ተገናኝተን ስድስቴ አምስት ያሸነፏቸው አንድ አቻ። ለሩበን አሞሪም ፕሪሚየር ሊጉ እንደሚከብድ ትምህርት እየሰጠ ነው። ተሻሽያለሁ ብሎ ነው የሚያስቡት እነሱ። ግን last season 2-0 በተሸነፉት አሸናነፍ ተሸነፉ። አሁንም ተረዳችሁኝ አይደል? እኛ ጥሩ ስላልሆንን ነው። እናንተ ጥሩ ነበራችሁ፣ እኛ ጥሩ ስላልሆንን ነው። እንደዛም ሆኖ ግን 12ኛ ደቂቃ ላይ አግብተህ ወጥር ማለት ይሄ ነው። አንቺ እኮ ሊዮን ቀይ ወጥቶበት comeback ሰርቶብሻል። መከላከል ስለማትችይ ግን አጥቂ ታስፈርሚያለሽ። አንድ ጥሩ ተጫዋች አልነበረም እኛ ጋር ካላፊዮሪ ብቻ። አልነገርኳችሁም? Attack ኣችን እንዴት እንደሚሻሻል ካላፊዮሪ ሲሆን ተረዳችሁኛል? የአርሰናል ደጋፊ ከዚህ መውሰድ ያለብህ ነገር ማለት ነው ጥሩ ሳንሆንም ማሸነፍ እንችላለን። ያው በኮርና ባይሆን ደስ ይለኛል። ኮርና ስናገባ ደስ የሚለኝ ማለት ነው የሆነ ምርጥ እየተጫወትን እያለ ነው። ሌላ ጎል ማግባትም እየቻልን ኮርና ስናገባ ደግሞ የበለጠ ያረካል። ተረዳኛል? ግን ውጤት ውጤት ነውና ውጤት ትርፌ ላይ ይዞ መውጣት ደግሞ ያን ያህል big deal ነው። ስለዛ እነሱ ይቃጠሉ፣ እንዲህ አይነት ቡድን እንዲህ አይነት ቡድን ይሉሃል። ማግባት እኮ አይችሉም። ማግባት እኮ አይችሉም። ስፐርስ እንደዚያ ዋንጫ በላባችሁ ማይረባው ስፐርስ ስረባማ በኃይለኛው ነበር የምለጠልጥሽ። ሳልችል ራሱ ትርፌን ማሸነፍ ብቃት ነው። ትርፌ ስለሆነች ሳይሆን የፕሪሚየር ሊግ ቡድን ስለሆነች እንጂ ትርፌን ማሸነፍ big deal አይደል። የአርሰናል ደጋፊዎች ካለሁበት ቦታ ማብራት ስለሌለ ነው። በደንብ ዝርዝር ያለ ትንተና ስለ ሳምንቱ ሙሉ ስላየናቸው ጠላቶቻችን፣ ወገኖቻችን ማን ያስፈራል ምናምን የሚል ቪዲዮ በደንብ አድርጌ እሰራላችኋለሁ። Come on you Gunners በ3 ነጥብ ተጀምሯል። ተቸላላችሁ።
ዝግነገ ንግትጌ ብለሽ መጥተሽ ተቀነቀ ያደርግልሽ አይደል? በለቀነቀው። ቤተሰቦች፣ ጨዋታው 1-0 አልቋል። ትርፌ አምና 16ኛ ቀጠና ነበረች። ዘንድሮ እያክተለተልን ወራጅ ቀጠና ይዘንሽ እንሄዳለን። በዛሬ ጨዋታ ደስተኛ ባልሆንም የ season ኡ የመጀመሪያ ጨዋታ ከመሆኑ አንጻርና እንዲሁም away ከመሆኑ አንጻር ብዙም comment አልሰጣችሁም። ነገር ግን በቀጣይ ብሽሽታችሁ ስር ገብተን ነው ምን መዠልጋችሁ። ምክንያቱም አርሰናል እንደዚህ አይነት ቀልድ አያውቅም። በናና ቢት ይወራረዱ፣ ይሸለሙ። ይህ የመጀመሪያ ቪዲዮ ነው። ሽልማቶችን ይዤላችሁ በቀጣይ ቪዲዮ ከሰታለሁ ማለት ነው። ቤተሰቦች follow፣ like፣ share፣ copy link መደረጉ እንዳይረሳ። ይመቻችሁ። Thank you።
በቡድናችን ኮርተናል። ምንም የሚያሸማቅቀን አንድ ነገር የለም። መድኃኔዓለምን በቡድኔ ኮርቻለሁ። አዲስ ነገር አይቻለሁ ቡድኔ ላይ። አንድ የማንቸስተር ዩናይትድ ደጋፊ እንዲሳቀቅ አልፈልግም። መድኃኔዓለምን ከልቤ።
ከምን ጊዜውም በተሻለ ዩናይትድ ላይ እኔ ተስፋ አግኝቻለሁ። ማቲያስ ኩኛ what an amazing performance፣ በጣም ደስ ብሎኛል። እዛ ጋር ምድረ ውሪ ውሪ ሁለተኛ ሊጨርስ አይመስልም እንዲህ ሲጨፍር ፎቃቃ ወያለው ላይ የትም አትደርሱ። ዩናይትድ 1-0 ነው የተሸነፈው። ብዙ ሙከራዎችን አድርገናል። እናቴ ትሙት አልደበረኝም። እናቴ ትሙት አልደበረኝም። ጭራሽ ነው ያልደበረኝ ማለት ነው። ይኸው ምድረ ወያላ ፎቃቃውላ ነይ የኔ አባት አልደበረኝም፣ አልደበረንም፣ አልደበረንም። እግዚአብሔርን ገና ያልተሰራ ቡድን ነው። እናቴ ትሙት።
እግር ኳስ ይኸው ምንም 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 ፍትሃዊ እንዳልሆነች ደግማ አሳይታናለች ዛሬ ሙሉ ጨዋታ ሙሉ ጨዋታ። ኧረ በኢየሱስ ስም እኔ by the way አልተናደድኩም። አሁን ትንሽ እንትን ያለኝ ሙሉ ጨዋታ በልጠን ሳናሸንፍ መውጣታችን ነው። ግን በመሸነፋችንም ግን ምንም አላዘንኩም። ምክንያቱም አሪፍ ጨዋታ፣ የተለየ ሌላ አይነት ዩናይትድ፣ the front three፣ እምቡይሞ፣ ኩኛ፣ በመድኃኔዓለም ትንሽ ችግር የነበረው ይሄ ወደ ማጥቃት ክፍሉ ላይ ሲደርሱ እንዴት ኳሱ መጠቀም አለባቸው ምናምን የሚለው ነገር ነው። እሱ በአግባቡ የሚቀረፍ ነገር ነው። ግን የሚገርም ጨዋታ አይቻለሁ። በጣም ደስ ብሎኛል። ከዚህም በተጨማሪ ደግሞ ሌላው ምን ደስ አላትሉኝም? የሚገርም event አዘጋጅተን የእግር ኳስ ደጋፊው በሙሉ መጥቶ በፍቅር ተሰባስቦ፣ የዩናይትድም የአርሴናል ደጋፊም ተሰባስቦ ሁሉም በፍቅር አይቶ ነው የወጣው። ለዚህም ደግሞ ይህን event እንድናዘጋጅ በትልቁ የተባበረንን ሊንጎ ቤትን በጣም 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 ከልብ ማመስገን እፈልጋለሁ። ቀጣይም ደግሞ የሲቲ፣ የቼልሲ፣ የሊቨርፑል ጨዋታዎች እንደዚህ እየተከታተሉ ይመጣሉ። የዩናይትድ family ሰብሰብ ብለን እንደዚህ እየቀወጥ ነው፣ ቪዲዮ ላይ እንደምታዩት ነው፣ እየቀወጥ ነው ታያለን፣ እየቀወጥ ነው እናያለን ማለት ነው። ለማንኛውም ምንም አላዘንኩም፣ ኮርቼ ነው የወጣሁት። ምክንያቱም ሌላ አይነት ዩናይትድ ነው አይቼ የወጣሁት። እንዳልኳችሁ በጣም ደስ ብሎኛል። መሸነፉ ቢኖር ደግሞ ይበልጥ ደስታው ላይ ትልቅ ደስታ ነበር ይጨምር የነበረው። ለማንኛውም አጅሬው ሃትሪክ ይሰራል ብላችሁ አልነበረ? አክሮባት ሰርቶላችሁ ወጣ ነው። ለማንኛውም ይሜ ቀጣይ event ኦች ላይ እንገናኛለን። እወዳችኋለሁ።
ቲክቶክ ማሞቅ አይደለም አንቺዬ ማንቼ ማለቴ፣ ሳልጠራው አላድርም በቀን ውስጥ ሶስት አራቴ። ማንችዬ ወድሃለው፣ ማንችዬ ወድሃለው፣ ኦልትራፎርድ ባልገባ እንኳን መች ዘንግቼ ያውቃል።
This is how it used to be. This is how Old Trafford can be. This is Manchester United, who once upon a time were never.
ለቲክቶክ ማሞቅ አይደለም አንቺዬ ማንቼ ማለቴ፣ ሳልጠራው አላድርም በቀን ውስጥ ሶስት አራቴ። ማንችዬ ወድሃለው፣ ማንችዬ ወድሃለው፣ ኦልትራፎርድ ባልገባ እንኳን መች ዘንግቼ ያውቃለሁ። ማንችዬ ወድሃለው፣ ማንችዬ ወድሃለው፣ ኦልትራፎርድ ባልገባ እንኳን መች ዘንግቼ ያውቃለሁ።
ነገር ባይልሽ ነገር ተሸክሜ አኖርሽ ነበር። ውጥር ውጥር ንጥር ንጥር ምን አመጣው ባልኩኝ ፍቅር ብጥር ብጥር ይዤው በሚስጥር በሩ ርቆሽ ልውጣልሽ ባጥር ስሜ
W W ካዝሜሮ በረጅሙ ለኩኛ 2-2 ኤምቤሞ 2-2 ናቸው። ማን 2-2 ጎል ጎል! ወይኔ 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 ወይኔ! ኤምቤሞ አክርሮ መቶት ነበር። ነገር ግን ብሩኖ በረጅሙ ወደ ላይ መሰጠው። እያታለለው ነው፣ እያታለለው በረጅሙ። ወይኔ angle! ወይኔ ዶርጉ angle ነካበት። ወይኔ በረጅሙ ጠልዞን ነበር። ኩኛ ኩኛ መሀል ሜዳ ላይ ኩኛ አጣጠፋቸው። ኩኛ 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 ኩኛ! በስመ አብ አመለጠው ኩኛ። በረቃቅሶ ነው ያለፈው። ማን የምን ተከላካይ ነው? በረጣጥሶ ነው ያለፈው። ጎሉ ጋር ሲደርስ ፀሐይ በጣም ስለመታው ነው ያልመታው እንጂ ያገባል። ይኸውላችሁ እኛ አሁን እያየን ነው።
በ season ኡ የመጀመሪያ ጨዋታ ቡድንህ በሜዳው ተሸንፎ ደስተኛ
ከሴቶቹ ጋር ያለህን ጭቅጭቅ ጨርሰህ ወደ ወንዶቹ ንትርክ ስለመጣህ እንኳን በሰላም መጣህ ማለት እፈልጋለሁ። ይህ አዲሱ የዲቤክ የእግር ኳስ account ነው። እንኳን ደህና መጣህ። እንዲህ አይነት ውርደት በዘርዘራችሁ አይድረስ። እንዲህ አይነት ቅሌት፣ እንዲህ አይነት ቅሌት፣ እንዲህ አይነት ቅሌት በዘርዘራችሁ አይድረስ፣ በዘርዘራችሁ አይድረስ። እንደዚህ አይነት ይህን የመሰለ ድግስ ውስጥ፣ ይህን የመሰለ ድግስ ውስጥ እንዲህ አይነት ቅሌት በዘርዘራችሁ አይድረስ። እንዲህ አይነት ቅሌት አንቺ ማን ነው እሺ እንደዚህ ድራማ እንዲሰሩ የሚያደርጋቸው? ቆይ በአርሰናል ማሊያ